ሰላም ለክሙ ክቡራን ኢትዮጵያን፣ በበሀለውክሙ ሰላምክሙ ይብዛሕ። ዝውእቱ ሰንፔር ቻናል። በዝኒ ቻናል ናቄርብ ለክሙ መርሃ ግብራት ፍቱዋን። ናፍቅራ ለሀገሪትነ ቅድስት ኢትዮጵያ ወንትፋቀር በበይናቲነ። ሰላም ፍቅርን ፍስሐን ተመነይኩ ለክሙ። ሰላም ክቡራን ኢትዮጵያን፣ ይህ ሰንፔር ቻናል ነው። በያላችሁበት ሰላማችሁን ያብዛው እያልኩ በዚህ ቻናል አዝናኝና አስተማሪ መርሃ ግብሮችን ይዘንላችሁ ቀርበናል። በሚዛናዊ ሀሳብ እንመራ። ቅድስት ኢትዮጵያ ሀገራችንን እናፍቅር፣ እርስ በርሳችን እንዋደድ። ሰላምን፣ ፍቅርን፣ ደስታን ተመኘሁላችሁ። ኸመይ ዝኸበርኩም ኢትዮጵያን፣ እዚ ሰንፔር ቻናልና እዩ። ብዝሃለኹም ሰላምኩም ይብዛሕ እንዳልኩም ኣብዚ ቻናል ዘዝናንን ዘምህራን ምድላዋት ሒዝና ቀሪብና። ብሚዛናዊ ሀሳብ ንመርሕ። ቅድስት ኢትዮጵያ ሃገርና ንፍተዋ፣ ነንሕድሕድና ንትፋቶ። ሰላም፣ ፍቅርን ደስታን ይኩንለኩም። Nagaa sabla Itoophiyaa, bakka jirtutti nagaati kee baay'ee haa ta'u. Kun Sanpeer chaanaaliidha. Qophii kan bashannansiisuu fi haa barsiisuu qopheessinee jirra. Biyya keenya qulqulleettii Itoophiyaa haa jaalannu. Yaada gaarii haa qabnu. Nutis jaalalaaf haa jireenyu. Nagaaf jaalalaa gammadaa isiniif haa ta'u.
እንግዲህ ለዛሬ የምናነሳው ሀሳብ መጽሐፈ ሄኖክ የሀገራችንን መጽሐፍ ይሆናል ማለት ነው። ይህ መጽሐፍ ከመጽሐፍ ቅዱስ ክፍል ይቆጠራል ወይ፣ ማለትም መጽሐፍ ቅዱሳዊ ወይም አምላካዊ መጽሐፍ ነው ብለን ጥያቄ አንስተን እንወያያለን። እዚህ ሀሳብ ላይ ብዙዎች ሀሳብ ስለሚሰጡበት ነው። ማለትም ከመጽሐፍ ቅዱስ መቆጠር የለበትም፣ እንዲሁም ደግሞ ከመጽሐፍ ቅዱስ አይቆጠርም የሚሉ ጭምር ስላሉ፣ በተለይም 66ቱ መጽሐፍ ቅዱስ በሚባለው መጽሐፍ ውስጥ ያልተካተተ መጽሐፍ ከመሆኑ የተነሳ ብዙዎች ይህንን መጽሐፍ እንደ ጥንቆላ እንዲሁም ደግሞ እንደ ርኩሳት መጽሐፍት ይመለከቱታል። እና ያ ነገር ፍትሐዊና ሚዛናዊ ነው ወይ የሚለውን ከማስረጃ ጋር እንመለከታለን ማለት ነው። እንግዲህ ይህንን መጽሐፍ እንደ መጽሐፍ ቅዱስ ወይም ደግሞ እንደ አምላካዊ መጽሐፍ የምትቀበለው ብቸኛዋ ሀገር ሀገራችን ኢትዮጵያ ነች። እንዲሁም ደግሞ ጎረቤት ሀገራችንም ኤርትራ፣ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናቸው ይህን መጽሐፍ እንደ መጽሐፍ ቅዱስ ክፍል የሚቀበሉት ማለት ነው። ሌሎቹ Oriental churches የሚባሉት ጭምር አይቀበሉትም። ለምን ከተባለ በመጽሐፈ ሄኖክ ምዕራፍ 2 ላይ የተቀመጠው የመላእክት አመፅ ትክክለኛና እውነተኛ ነው ብለው ስለማያምኑ ማለት ነው። በእርግጥ ግን ይህ የተነሳው መጽሐፍ በመጽሐፈ ሄኖክ ምዕራፍ 2 ላይ የተነሳው ሀሳብ ወይም ደግሞ ቅዱስ ሄኖክ የጻፈው ሀሳብ ትክክል አይደለም ወይ የሚለውን ነገር የምንመለከት ይሆናል ማለት ነው። እንግዲህ አብሮነታችሁ ከኛ ጋር ይሁን። ቻናላችንን subscribe፣ share እና like በማድረግ አብሮነታችሁን አሳዩን። ወደ ሀሳባችን እንገባለን። እንግዲህ መጽሐፈ ሄኖክ እንደምታውቁት በሄኖክ ከሰው ልጆች መካከል አካሄዱን ከእግዚአብሔር ጋር አደረገ በመባል የሚታወቀው ነብይና ድንቅ ባለትንቢት የሆነው ቅዱስ ሄኖክ የጻፈው መጽሐፍ ነው። ሄኖክ የተወለደው ከያሬድ ነው። እንዲሁም ደግሞ ባለረጅም እድሜውን ማቱሳላን ወልዷል ማለት ነው። ይህ ሄኖክ የተባለ አባት እግዚአብሔር አምላክ ለእርሱ የገለጠለትን ሚስጥራት በሙሉ በመጻሕፍት ጽፎ አስቀምጦልን አልፏል ማለት ነው። ይህ መጽሐፈ ሄኖክ እንግዲህ በዓለማችን ላይ እጅግ አከራካሪና እጅግ ደግሞ ጥልቅና ውስብስብ የሚባል አይነት መጽሐፍ ነው። በብዙ አቅጣጫ ማለት ነው። አንደኛ እውነተኛነቱ ብዙዎች ይከራከሩበታል። ሲቀጥል መገኛውስ ደግሞ የተለያዩ ስለሆኑ ወደ ሶስት አይነት መጽሐፈ ሄኖኮች ስላሉ ከነዛ ሄኖኮች መካከል የትኛው ነው ትክክለኛው የሚለውም ነገር አከራካሪ ነው። በተጨማሪም በተለይ መጽሐፈ ሄኖክ ምዕራፍ 2 ላይ የተቀመጠው የእነ አዛዜል የሽፍትነት ወይም ከእግዚአብሔር ሕግ የመውጣት ተግባር እውን ይሄ እንደዚህ አይነቱ ስርዓት በመላእክት ዘንድ አለ ወይ እስከማስባል ደርሷል። ከዚህ የተነሳ መጽሐፈ ሄኖክም ብዙዎች የመጽሐፍ ቅዱስ ክፍል አድርገው አይቆጥሩትም ማለት ነው። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምንድን ነው ከመጽሐፍ ቅዱሳቸው ያካተቱት የሚለውን ነገር ስንመለከት መጽሐፉ እውነተኛ አምላካዊ መጽሐፍ መሆኑን እንመለከታለን ማለት ነው። የመጀመሪያው ማስረጃ እንግዲህ የያዕቆብ ወንድም የሐዋርያው የቅዱስ ይሁዳ መልእክት ይላል። እንግዲህ በነገራችን ላይ ይሁዳ ሲባል የአስቆሮቱን ይሁዳ እንዳልሆነ እንድትገነዘቡልኝ እፈልጋለሁ። የያዕቆብ ወንድም የሐዋርያው ቅዱስ ይሁዳ ማለት የሐዋርያው የቅዱስ ያዕቆብ ወልደ ዘብዴዎስ ረድእ የሆነው ሐዋርያው ቅዱስ ይሁዳ የጻፈው ነው ይህ ማለት ነው። በዚህም በዚህ በጻፈው በእርሱ በጻፈው መልእክት ምዕራፍ 1 ቁጥር 7 ጀምሮ ያለው ቃል እውነትም መጽሐፈ ሄኖክ መጽሐፍ ቅዱሳዊ መሆኑን የሚያረጋግጥልን ይሆናል። ይሁዳ መልእክት ምዕራፍ 1 ቁጥር 7 ላይ ያለውን ቃል እንዲህ እናነባለን። እንዲሁም ሁሉ እነዚህ ሰዎች ደግሞ በሕልማቸው ስጋቸውን ያረክሳሉ፣ ጌታቸውንም ይክዳሉ፣ ክብሩንም ይሰድባሉ። የመላእክት አለቃ ሚካኤል እንኳን ስለ ሙሴ ስጋ ከሰይጣን ጋር በተከራከረ ጊዜ የስድብን ቃል ሊናገር አልደፈረም፣ እግዚአብሔር ይገስጽህ አለው እንጂ። እነዚህ ግን የማያውቁትን በመሳደብ ይበድላሉ። አይምሮም እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ። ወየውላቸው፣ በቃየል መንገድ ሄደዋልና፣ በለዓም የዓመፅ ዋጋ በበለዓም የዓመፅ ዋጋም ተቃጥለዋልና፣ በቆሬና በወገኖቹም ክህደት ጠፍተዋልና። እነዚህ ከእናንተ ጋር ሲበዙ ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በነፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ ፍሬ የማያፈሩ ሁለት ጊዜ የሞቱ ከነስራቸው የተነቀሉ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው ይላል። ቁጥር 14 ጀምሮ ያለው ቃል ደግሞ እንዲህ ይላል። የመጽሐፈ ሄኖክን ይበልጥ የሚያጎላው ማለት ነው። ከአዳም ሰባተኛ የሆነ ሄኖክ ስለ እነርሱ እንዲህ ሲል ትንቢት ተናገረ። እነሆ እግዚአብሔር በሁሉ ላይ ይፈርድ ዘንድ ከአእላፋት ቅዱሳን መላእክት ጋር ይመጣል። ኃጥአንን ሁሉ ስለ ኃጢአታቸው ስራ ሁሉ ከዳተኞች ያላቸውን አስተውሉ። ማንን ክደው ማንስ ምንስ አድርገው ከዳተኛ ተባሉ የሚለውን ማለት ነው። ኃጢአተኞችንም የማይገባውን ቃል ሁሉ በእርሱ ላይ ተናገሩ፣ ስለተናገሩ ይዘልፋቸዋል ብሎ ይናገራል ማለት ነው። እንግዲህ እነዚህ እንደ ምኞታቸው እየሄዱ የሚያንጎራጉሩና ስለ እድላቸው የሚያጉረመርሙ ናቸው። እንዲረባቸውም ለሰው ፊት እያደሉ አፋቸው ትዕቢትን ይናገራል ይላል። እና በተለይ ከዳተኞችና ኃጢአተኞች ብሎ የገለጻቸው ቃላት ሄኖክ ይሁዳ ተቀብሎታል። እንግዲህ ይሁዳ ማለት ከጌታ እግር ስር 3 ዓመት ከ3 ወር ቃለ ወንጌልን የተማረ ሁሩ ወመሃሩ ተብሎ ከተላኩት መካከል የሆነ ሰው ነው። እንግዲህ በብጽዕና በቅድስና በክህነት የኖረ አባት ነው። ሄኖክ እንዲህ እንዲህ ብሎ ትንቢት ተናግሮ ነበር ብሎ የተናገረው ያ ማለት ሄኖክን ተቀብሎታል ማለት ነው። የጌታ ተከታይ የሆነ የጌታችን የመድኃኒታችን ኢየሱስ ክርስቶስ ሐዋርያ የሆነ ይሁዳ የቅዱስ ሄኖክን መልእክት ተቀብሎታል። ያ ማለት ከጌታችን ከኢየሱስ ክርስቶስ ጋር የሚያጻርረው ነገር የለም ማለት ነው። ስለዚህ መጽሐፍ ቅዱሳዊ ክፍል መሆኑን በይሁዳ መልእክት አንድም መረዳት እንችላለን። ሲቀጥል በተለይ ምዕራፍ 2 ላይ የሚነሳው ሀሳብ መላእክት እንደዚህ አይነት ባህሪ የላቸውም የሚለውን ነገር ነው በብዛት የሚያነሱት ሌሎቹ አካላት ማለት ነው። ነገር ግን ይህንን ሌሎች አባቶች ሲያነሱት እንመለከታለን። ለምሳሌ የቂሳሪያው ባስልዮስ የተባለ ቅዱስ አባት 10ኛው ማዕረግ ላይ የደረሰ አባት ነው። በረከቱ ይድረሰን። ይህ አባት ምን ይናገራል ማለት ነው? በውዳሴ አምላክ በተባለ መጽሐፉ ላይ የመላእክት ጭፍሮች እንኳን በአንተ ዘንድ ንጹሐን አይደሉም፣ ምክንያቱም በቀደመው ጊዜ ያልተሰጣቸውን ሽተው ከእነርሱ ከሰማይ የወረዱ አሉና ብሎ ተናግሯል። ይህንን ስለ ሁለት ነገር ተናግሮታል። አንደኛው ዲያብሎስ ያልተሰጠውን አምላክነት ሽቶ ከሰማይ ከነበረበት ክብር ተዋርዷል። አንድም ለመላእክት ያልተሰጣቸውን ከሰው ጋር የመገናኘትን ነገር ከሰው ጋር የመኖርን ነገር ያልተሰጣቸውን ነገር ሽተው ከቀደመ ክብራቸው ተወርደው ተጎሳቅለው በኤርሞን በሚባል ተራራ ላይ ቃል ተግባብተው ወደ ምድር ወርደው ከሰው ልጆች ጋር ተጋብተው ወልደው ኒፍሊም የሚባሉ ሰዎችን ፍጡራንን ወልደዋል። እነዚህ እንግዲህ ኒፍሊም የሚባሉት አካላት አካላቸው አንዳንዶቹ ይላል እጅግ ረዥሞች ከመሆናቸው የተነሳ 3 ክንድ የሚያክሉ ናቸው። ገሚሶቹ ደግሞ ባቄላ የሚያካክሉ ናቸው ይላል። እና ይህንን ነገር ሲናገር መጽሐፈ ሄኖክ እውነትም አምላካዊ መሆኑን የቀደሙ አባቶች አረጋግጠውልናል ማለት ነው። እና መጽሐፈ ሄኖክ የመጽሐፍ ቅዱስ ክፍል ነው። ምንም የሚያጠራጥርም የሚያወላውልም ነገር የለም። ሰላማችሁ በያላችሁበት ይብዛ። Like፣ share እና subscribe አድርጉ። እኒህን የመሳሰሉ ወቅታዊና የሀገራችን መረጃዎች እንዲደርሷችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።